እንደተናገርነው ኑዛዜ እስካለ ድረስ የተናዛዡን ሞት ማርዳት ግድ ነው። ስለዚህ እንደዚህ እንላለን። እኔ የምለውን ከኔ በኋላ እናገራለን። ጌታ ኢየሱስ ስለ እኔ የተናዘዘው ሁሉ በእኔ ሕይወት ውስጥ እንደሚከናወን በማመን ሞቱን አውጃለሁ። እንወስዳለን። ጽዋውንም እንወስዳለን። እግዚአብሔር እናመሰግናለን። ከዚህ በኋላ ለእግዚአብሔር ስጦታችንን፣ መባችንን፣ አስራታችንን፣ ስጦታችንን የምንሰጥበት ጊዜ ይሆናል። ትንሽ ስለ መስጠት አንዳንድ ነገሮች ነግራችኋለሁ። እናንተ እየተዘጋጃችሁ ከዛ በኋላ ለጌታ እንሰጣለን ማለት ነው። ክብር ለእግዚአብሔር ይሁን። ብዙ ጊዜ ስለ መስጠት ስናስብ ሰይጣን ውሸት ይነግረናል። ምንድን የሚነግረን? ከሰጠህ ከሰጠሽ ይጎድልሃል፣ ከሰጠህ ከሰጠሽ ያንስሻል ብሎ ይነግረናል። አንዱ እኔና እናንተ ልናሸንፈው የሚገባ፣ overcome ልናደርግ የሚገባው ነገር ይሄ ነው እና ሁለተኛ ቆሮንቶስ ምዕራፍ 8 ላይ እንደዚህ ብሎ ይናገራል። ስለዚህ ነገር ሲናገር ቁጥር 15 ላይ እንዲህ ተብሎ እንደተጻፈ ብዙ ያከማቸ አላተረፈም፣ ጥቂት ያከማቸ አላጎደለም። ይህንን ክፍል የሚያነሳው እስራኤላውያንን እግዚአብሔር በምድረ በዳ መናን እየሰጠ በሚመግባቸው ጊዜ እግዚአብሔር እንደዚህ አላቸው፣ እያንዳንዳችሁ ለቀኑ ከሚያስፈልጋችሁ በላይ አትሰብስቡ አላቸው። እና የሚያስፈልጋችሁ እያንዳንዱ እንደ ቤተሰቡ የሚያስፈልገው። አንዳንድ ሰዎች ግን ታውቃላችሁ፣ የዚህ እንዲህ ይባላል፣ የድህነት syndrome ይባላል። እና ምን አሰቡ? በጣም ነገ ባይኖርስ፣ ነገ ባይወርድስ፣ ነገ እንዲህ ባይሆናሉና ብዙ ሰበሰቡ። ሌሎች ደግሞ ምናልባትም አቅም ደክሟቸው ይችላሉ፣ ጥቂት ሰበሰቡ። በጣም ነው የሚገርማችሁ የመናው ስራ፣ ብዙ የሰበሰበ ጠዋት ሲነሳ በሰበሰበት ተላ። በጣም ነው የሚገርመው። ጥቂት የሰበሰበም ደግሞ ለቤተሰቡ እንደሚበቃ ሆነ። እንዴት ነው አትበሉ፣ ይሄ የእግዚአብሔር አሰራር እና የዚህ ሁለተኛ ቆሮንቶስን ሲጽፍላቸው እንደዚህ ነው አላቸው። የእናንተ ሕይወት በመሰብሰባችሁ መጠን ከመሰላችሁ ተሳስታችኋል። አይደለም። ምክንያቱም ጥቂት የሰበሰበም አላጎደለም፣ ብዙ የሰበሰበም አላተረፈም ነውና ለመስጠት አትቸገሩ። አንዳንድ ጊዜ እናስባለን። ልክ ሰይጣን እንደዚህ ይሆናል፣ ይህን ከሰጠ እንዴት ትሆናለህ? ይህን ከሰጠ እንዴት ትሆናለህ? አንዳንድ ጊዜ ልንገራችሁ፣ እውነት ለመናገር ያለን resource በራሱ በቅቶ አያውቅም፣ እግዚአብሔር ካልባረከው በስተቀር በጭራሽ። ይህ ክፍል የእግዚአብሔር በረከት ነው እንጂ የሚያኖረን በጭራሽ ያለን resource አይደለም። ስለዚህ በመጀመሪያ ማሰብ ያለብን ይሄ እኔን አያኖረኝም ልንል ይገባል። እስራኤላዊ እኔም በዚህ አለ የምኖረው በዚህ አለ የምኖረው በእግዚአብሔር መልካምነት። አሜን። ጥቂትም ሰብስቤ አልጎደለብኝም፣ ብዙም ሰብስቤ ደግሞ የተለየ ነገር በሕይወቴ አልሆነም። ስለዚህ መስጠት ደስ ይለኛል ይገባል። ስለዚህ ማናችንም መስጠት እንችላለን ማለት ነው። አንዳንድ ጊዜ ስለ መስጠት ስናስብ ለተወሰኑት አይደለም፣ ሁላችንም እንሰጣለን። እንደውም እውነቱን ለመናገር ብዙ ካላቸው ይልቅ ጥቂት ያላቸው ሰዎች ብዙ ነው የሚሰጡት። ካላቸው የሚሰጡት percentage በጣም ብዙ ነው። ጌታ ኢየሱስ ያችን መበለት በቤተ መቅደስ መባ መሰብሰቢያ ተቀምጦ ያደነቃት ባለ ብዙ ሰዎች መጥተው ኮሽኮሽኮሽ እያደረጉ በጆንያ ሲያደርጉ impress አልሆነም። ስለዚህ መስጠት በጣም አስፈላጊ ነው። ልጆችም ሁላችንም መስጠት መማር አለብን።
ክብር ለእግዚአብሔር ይሁን። By the way እንደዚህ አይነት ትውልድ ስንፈጥር ወንድሞቼ እናቶቼ፣ በምድር ላይ ያለው resource ታውቃላችሁ ለምድር ሕዝብ ደርሶ መትረፍ ይችላል። ነገር ግን mean የሆኑ ሰዎች፣ ስግብግብ የሆኑ ሰዎች ስለያዙት እና ሰዎች በድህነት ይኖራሉ። በምንሰጥበት ጊዜ ይህንን ነው break የምናደርገው። አሜን። አስራታችንን መባችን እንሰጣለን። በዚህ ብቻ አይደለም። ከዚህ በፊት እንደምናደርገው በአካውንቶች እናደርጋለን። በተለይ አስራቶቻችሁን በ account ብታደርጉ የተሻለ ይሆናል። ሁል ጊዜ እንሰጣለን። እንደውም በትክክለኛ መንገድ ልንገራችሁ፣ ብዙ በሚያስፈልገን ጊዜ የእግዚአብሔርን በረከት ለማግኘት እንደውም እንሰጣለን። ክብር ለእግዚአብሔር ይሁን። ለዚህ ጥሩ ምሳሌ የምትሆነን የሰረጳቷ መበለት ነች። በዛን ቀን በልታ እሷና ልጇ የምትሞተውን ያላት ኤልያስ ግን አላት፣ በመጀመሪያ ለእኔ አንድ እንጎቻ ጋግሪ አላት። ምን ያላት መሰላችሁ? አሁን ወደ አንቺ የመጣሁበት ምክንያት አንቺ እኔን እንድትመግቢኝ ብቻ ሳይሆን በእኔ ውስጥ ያለው የእግዚአብሔር ጸጋ አንቺን provide ሊያደርግ ነው አላት። ወንድሞቼ ልንገራችሁ፣ ገንዘብ በሚያስፈልገን ጊዜ ብዙ እንሰጣለን። ለምን? ታሳቡ የሚሰራው እንደሱ ነው። ገበሬ እህል በሚያስፈልገው ጊዜ ነው የሚዘራው እንጂ እህል ሲትረፈረፍለት አይደለም የሚዘራው። እንደውም ብዙ እህል ካለው አይዘራም። ለምን ያስፈልጋል? አንድ ቀን በገበያ ላይ ይወድቃል የእህል ዋጋ፣ ገበሬ አይዘራም። ድካሙ አይሆንም። ምንዘራው ሲያስፈልገን ነው። ሃሌሉያ። ስለዚህ አንዳንድ ጊዜ እናስባለን፣ ይህ እንደዚህ በሚኖረን ጊዜ no፣ በጭራሽ። እንደውም እንዲኖረን ነው የምንሰጠው። ጌታ የተመሰገነ ይሁን። By the way ይህን የምላችሁ ወንድሞቼ እናቶቼ የእናንተን መባና አስራት ለመውሰድ አይደለም። ግን ሰይጣን እንዲህ አድርጎ ዘርፎናል፣ ሰርቆናል። እንበቀለዋለን። ክብር ለእግዚአብሔር ይሁን። አሜን። ጌታን እናመሰግናለን። ሁላችንም እንጸልይና ከዛ በኋላ መባችን እንሰጣለን፣ እንጸልያለን። ክብር ለእግዚአብሔር ይሁን። ጸግሽ ወደ ስፍራ ይመጣና ስለ መባው ይጸልይልናል።
አቤቱ እግዚአብሔር አምላክ ሁል ጊዜ እናመሰግናለን። የሚያስፈልገንን የምንኖርበትን ሁል ጊዜ ስለምሰጠን እናመሰግናለን። በ abundance ስለምንኖር እናመሰግናለን። ከአንተ የተነሳ በ abundance ስለምንኖር ክብር ሁሉ ለአንተ ይሁን።
አሜን።
ጌታዬና አምላኬ ሆይ በእጆቻችን ያለው ለእኛም ለአንተም 100 እጥፍ እንዲሆን ዘንድ እንጸልያለን። ጌታዬና አምላኬ ሆይ አንተ ሰጪ አምላክ ነህ፣ እጥፍ ሰጪ አምላክ ነህ። እናከብረሃለን። ክብር ሁሉ ለአንተ ይሁን።
አሜን።
ከፍ ከፍ እናደርግሃለን። በፊታችን ቀርቦ ያለውንም ቃል አንተ ባርክልን።
አሜን።
በጌታ በኢየሱስ ስም።
አሜን።
ወገኖች ወጥታችሁ ትሰበስባላችሁ።
ሃሌሉያ። ክብር ለእግዚአብሔር ይሁን። ከዚህ በኋላ ደግሞ የእግዚአብሔርን ቃል እንነጋገራለን። ዛሬ የምንነጋገርበት ሐሳብ ምናልባትም በዚህ ጊዜ እንደ ኢትዮጵያውያን የሚያስፈልገን ነገር ነው። ለብዙ ጊዜ ስለዚህ ጉዳይ እያየው ጸልይ ነበርና ምን ማለት እንደሚገባ ሰዎች የተለያየ ነገር ይናገሩበታልና ዛሬ እና ምናልባትም ካልጨረስን ምናልባት የዛሬ ሳምንት እንሄዳለን፣ ግን ዛሬ እንጨርሳለን ብዬ ተስፋ አደርጋለሁና ዛሬ የምናገርበት ርዕሱ በስጋ ወገኖቻችን ስለሆኑ ምን አይነት አመለካከት ሊኖረን ይገባል በሚል እንነጋገራለን። ምን ማለት እንደሆነ አያለው። እንግዲህ ዛሬ በክርስቶስ አካል ውስጥ ልዩነቶች ከፈጠሮች አንዱ በስጋ ከወገኖቻችን የሆኑ አቋም ከእግዚአብሔር ንጉሳዊ ግዛት አስተሳሰብ ጋር ሲለያይ ምን አይነት አቋም ሊኖረን ይገባል የሚለው አንዱ ነው። አንዳንድ ጊዜ እንደሱ ይሆናል። ከቤተሰባችን፣ ከመጣንበት ማህበረሰብ፣ ከመጣንበት አገር፣ ከመጣንበት ዘር ከእነዚህ ነገሮች ጋር የነሱ አስተሳሰብና አቋም እንደ እግዚአብሔር ቃል ከእግዚአብሔር ቃል ጋር በሚለያይበት ጊዜ የት ቦታ መቆም አለብን የሚለው ነገር ቀላል አይደለም። የፌስቡክ ገጽ ላይ ብትመለከቱ ዛሬ አማኞችን በተለያየ ቡድን ውስጥ ከቶ ክርክር እንደሚገጥምበት አድርጓል። የተለያየ ነገር። በዚህ ሳምንት አንድ ሰው እንዲህ ብሎ ጻፈ። እግዚአብሔር ጠላቶቻችንን እንድንወድ አዟል። ስለዚህ ብሎ አሁን ኢትዮጵያ ውስጥ እየተከናወነ ያለውን ነገር ገልጾ ጻፈ። ሌሎች ውርጅብኝ እንዴት እንዳወረዱበት ከተናገሩት አንዱን ልንገራችሁ። አታመናፍስ፣ ምን ያመናፍሳል? ይሄ ፖለቲካ እንጂ ምንም መንፈሳዊ ነገር አይደለም። የተለያየም ነገር አለ። አንዳንድ ጊዜ የመጣንበት ማህበረሰብ ያንን የሚወክለዋል። የተለያየ እነዚህ ነገሮች በሚፈጠሩበት ጊዜ እንደ አማኝ ምን አይነት position መያዝ ያለብን ቀላል አይደለም። አንዳንድ ጊዜ አንዳንድ ሰዎች ከዛ የተለየ አቋም ሲወርዱ የሚወርድባቸውን ውርጅብኝ ተመልክቻለሁ። ምን መሆን አለበት እና በጣም ቀላል አይደለም። ይህ ጉዳይ ምን ያህል ፈታኝ እንደሆነ ለመመልከት እንችል ዘንድ ሐዋርያው ጳውሎስ የሮሜን መጽሐፍ ሲጽፍ በሥጋ ወገኖቹ የሆኑ እስራኤላውያን አስመልክቶ ጳውሎስ በልቡ ውስጥ የሚሰማውና መንፈስ ቅዱስ ለእስራኤል በሚለው መካከል ባለው ልዩነት ምክንያት ምን እንደተሰማው ሲናገር እንደዚህ ይላል። ሮሜ ምዕራፍ 9 ቁጥር 1 ላይ እና 2 እንደዚህ ይላል የእግዚአብሔር ቃል። በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ። By the way እንደ አማኝ ጳውሎስ ጥሩ example የሆነልን። እውነቱን ልንገራችሁ፣ በተለይ በኋላ እናየዋለን። ሮሜ ምዕራፍ 9፣ ሮሜ ምዕራፍ 10፣ ምዕራፍ 11 ሲጽፍ እስራኤል እግዚአብሔር ካዘጋጀላቸው የተስፋ ቃል እንዴት እንደጎደሉ፣ እስራኤል ማለት ደግሞ ምን ማለት እንደሆነ ይናገርና አሁን የምናገረውን ነገር በምናገርበት ጊዜ የእስራኤላውያን ጠላት እንዳልመስላችሁ፣ አይሁዳውያንን ስለምጠላ እንዳይመስላችሁ፣ ወይም አሁን በዘመኑ ቋንቋ anti-Semitic አስተሳሰብ ስላለኝ እንዳይመስላችሁ። እንደውም እውነቱን ልንገራችሁ ደግሞ አልዋሽም። መንፈስ ቅዱስም ደግሞ ስለዚህ ነገር ይመሰክርኛል። በልቤ ብዙ ሐዘንና ጭንቀት አለ። አሁን የምናገረው ምጽፈውን ስጽፍ እያዘንኩ ነው የምጽፈው። አሁን የምጽፈውን ስጽፍ እየተጨነቅኩ ነው የምጽፈው። ደስ እያለኝ አይምሰላችሁ። ምክንያቱም አሁን የምጽፈው ነገር ስለ እስራኤል ጥሩ ነገር እንዳልሆነ አውቃለሁ። ነገር ግን እውነተኛ ግን መሆን አለብኝ። በዚህ ስፍራ ላይ ጳውሎስ እውነተኛ ነው፣ እውነተኛ ነው። በዚህ ክፍል ላይ ጳውሎስ እንዲህ ብሎ የሚናገረው ወገኖቼ ብሎ በኋላ እናነሳዋለን። ታላቅ ሐዘን ብሎ ሲናገር በደም ወገኖች የሆነ ያስብና ግን መንፈስ ቅዱስ ደግሞ የሚናገረውን ነገር በሚያይበት ጊዜ እነሱ የያዙት አቋም፣ እነሱ ያስቀመጡበት ቦታ የእግዚአብሔር ሐሳብ ጋር በጣም ተለያይተዋል። ስለዚህ አዝናለሁ፣ እጨነቃለሁ። ይህም በምልበት ጊዜ ደስ እያለኝ አይደለም የምለው፣ ነገር ግን እውነቱን ግን መናገር አለብኝ። እውነቱን ስናገር ግን ልቤ ደስ እያለው አይደለም። ልቤ ደስ እያለው አይደለም። አንዳንድ ሰዎች እንደዚህ ይላሉ፣ እንደ ጳውሎስ sincere ካለመሆናችን የተነሳ በዛ ተጽዕኖ ስር መውደቃችንን እንዳልሆነ እኔ በጭራሽ እኔ በዚህ በመሆኔ አይደለም፣ ግን actually ልባችን በዛ ላይ ከስጋ ዘመዶቻችን ጋር አንድ አባባል አለ በአማርኛ፣ ደም ከውሃ ይወፍራል ይባላል። ሆኖ ጳውሎስ ግን እኔ sincere ልንገራችሁ፣ አሁን የምጽፈውን ነገር ስጽፍ እያዘንኩ ነው፣ እየተጨነኩ ነው የምጽፈው። ምናልባትም እግዚአብሔር የአሕዛብ ሐዋርያ አድርጎ ስለጠራኝ ኃላፊነቴ እንደሆነ አውቃለሁ። ግን ስለ እስራኤል ግን ሐዘን አለኝ። እንዲሁም በኋላ አልፎ የሚናገረውን ነገር በኋላ እናየዋለን። ጳውሎስ sincere እንደሆነ እኔና እናንተም በመጀመሪያ እውነተኛዎች መሆን አለብን። እውነተኛዎች መሆን አለብን። በደም ስላለ ወገናችን ማዘናችን መዋሸት የለብን። ያ ነገር ግን ከዋሸን፣ admit ካላደረግን፣ ልባችን እንደጎዳ ካላመንን ምን እንሆናለን መሰላችሁ? በዛ መሰረት ላይ በዛ ስሜቶች ላይ መሰረት አድርገን ውሳኔ ስለምንወስን አቋም ስለምንወስን ይበላሻል። ጳውሎስ እንዲህ ይላል፣ ይሄ አሁን የሚሰማኝ ሐዘንና ጭንቀት ከደም የተነሳ እንጂ ከእግዚአብሔር ዓላማ ጋር ተያይዞ እንዳልሆነ አውቃለሁ ነው የሚል። እውነት እናገራለሁ፣ አልዋሽም። ብዙ ሰው እንደዚያ ነው፣ እኔ እንትን ስለሆንኩ እንዳይመስላችሁ እንዳለ ነው። እንደውም አንዳንድ ክርስቲያኖች ጨምሮ ኢትዮጵያ የአስራት አገር ነች ሲሉ ሰምቼ ደነገጥኩና ኦርቶዶክሶች እንደሚሉ ያውቃሉ፣ እኛ ግን እንደምንል አላውቅም ነበር። እግዚአብሔር የአስራት አገር የለውም። በነገራችን ላይ የአሜሪካን ወንጌላውያን እንደሱ ነው የሚያምኑት። የእስራኤል ምትክ አሜሪካ ነች ብሎ ነው የሚያምኑት። እኔ ያውቃለሁ እንደዚህ የሚያስተምር ሰባኪ። ውሸት። እግዚአብሔር በፊትም በኋላ እንመጣበታል። በፊትም እግዚአብሔር የደም ጉዳይ አይደለም። እግዚአብሔር የእምነት ጉዳይ ነው የነበረው። ክብር ለእግዚአብሔር ይሁን። ስለዚህ መጀመሪያ sincere መሆን አለብን። አዎ ይህ ነገር ተጽዕኖ አምጥቶብኛል ማለት አለብን። አንዋሽ። ብዙዎቻችን ምንም ነገር እንዳልተሰማ ነው። ብዙ ሰዎች ወንድሞቼ እናቶቼ ስለ ፍትህ የሚናገሩት የእነሱ ወገን ሲነካ ነው ስለ ፍትህ ትዝ የሚላቸው። ብዙ ሰዎች የእነሱ no አይደለም። ስለ ፍትህ መናገር ያለበት ከፍትህ perspective ከሆነ ማንም ሲሆን ስለ ያንተ ወገን ሲነካ የምትናገረው ከሆነ ያን የምትናገረው ከስጋ የተነሳ ነው። Genuine መሆን አለ። ጳውሎስ admit አደርጋለሁ። አሁን ጭንቀት አለብኝ፣ ብዙ ሀዘን አለብኝ። ይህ ሀዘንና ጭንቀቴ ግን መንፈሳዊ ላደርገው አልፈልግም። ከወገኖቼ በስጋ ወንድሞቼ ስለሆኑ በስጋ ከነርሱ ስለመጣ ነው። በኋላ በሰፊው እናየዋለን። ሃሌሉያ። እውነቱ ይናገራል። ምዕራፍ 10 ቁጥር 1 ላይ የሮሜ መጽሐፍ ላይ ሲናገር እንዲህ ብሎ ይናገራል። ወንድሞቼ ሆይ ስለ እስራኤል የልቤ ምኞት እግዚአብሔርም የምለምነው እንዲድኑ ነው። አሁንም ስለ እስራኤል ልቤ አላረፈም፣ እንዲድኑ ጸልይላቸዋለሁ። ነገር ግን እኔ እንደፈለግ እንዲላደርገው የሚችለው ነገር አይደለም። ምን እያለ ነው? እንዳስቡ አውቆ ነው መጽሐፋችን በእስራኤል ሀሳብ የጻፈው። በእስራኤል ከጻፈ በሌላ በእኔና በእናንተ በምንከፋፈልበት የዘር ሐረግ የምንገለን መጨረሻ ከዛ ከፍ ባለ እግዚአብሔር እስራኤልን እንዴት እንደጠራ ታውቃላችሁ። እግዚአብሔር የቅዱስ የካህናት ንጉሥ መንግስት እንዳደረጋችሁ ታውቃላችሁ። ስለ እነርሱ እንኳን እኔ እጸልይላቸዋለሁ። ኢየሱስን መሲህ እንደሆነ ማወቅ አለባቸው። ካለዚህ ግን መዳን የሚባል ነገር የለም። እስራኤላውያን ግን ምን እንዳደረጉ ሲናገር በዚሁ በምዕራፍ 10 ሮሜ ምዕራፍ 10 ቁጥር 3 ላይ እንደዚህ ይላል። ለምን እንደወደቁ ሲናገር ከእግዚአብሔር የሚመጣውን ጽድቅ ስላላወቁና የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር ጽድቅ አልተገዙም። በስጋ ወገኖች የሆኑ እስራኤላውያን የእግዚአብሔርን ጽድቅ ስላልፈለጉ እግዚአብሔር በቅዱሳን ነቢያት አፍ ከተናገረው የተስፋ ቃል ፍጻሜ ከሆነው የእግዚአብሔር ንጉሳዊ ግዛት መንግስት ተካፋይ መሆን አለመቻላቸው እያሳዘነው ቢሆንም እሱ እንዲሁም ዝቅ ብሎ ሲናገር ቢሆንልኝ እነሱ መዳን የሚችሉ ቢሆን ኖሮ እኔ የተረገመ እንደሆን እመርጥ ነበር ብሎ ቁጥር 3 ላይ ምዕራፍ 9 ሮሜ ሲናገር ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምኩና ከክርስቶስም ተለይቼ የተጣልኩ እንደሆን እንኳን እወድ ነበር። እውነቱን ልንገራችሁ፣ ለነሱ ያለኝ ልብ ለነሱ ያለኝ ነገር ከዚህ ከምታስቡት በላይ ነው። እነሱን ማዳን ብችል ኖሮ እኔ ተረግሜ እነሱ ቢድኑ ደስ ይለኝ ነበር። ነገር ግን የክርስቶስ መረገም ያላዳናቸው የኔ መረገም አያድናቸውምና አይጠቅምም። ስለዚህ በክርስቶስ ጸናለሁ። ሃሌሉያ። ምን ማለት መሰላችሁ? የሚሰማውን ነገር ሁሉ አንስቶ ሲናገር በመጀመሪያ የሚያስተምረን ነገር honest፣ እውነተኞች መሆን አለብን። ሃሌሉያ። ኢትዮጵያውያን ስለሆንን ስለ ኢትዮጵያ መጥፎ ነገር ሲናገር ይቆጠቁጠናል። ግን ይህም ከመንፈሳዊ ነገር ተያይዞ አይደለም፣ በስጋ ደም ስለሆንን ነው። በግልጽ ልንገራችሁ፣ አፍሪካውያን ስለሆንን ስለ ጥቁር የሚናገረው ነገር ያስቆጣናል። ስለ ነጭ ብዙ ነገር ሲነገር ይሄ ሁሉም ነገር ከስጋ የተያያዘ ነው። እያንዳንዳችን ደግሞ ባደግንበት ማህበረሰብ እኛ ያደግንበት ማህበረሰብ ላይ ጥቃት ሲደርስበት እንቆጣለን። የምንቆጣ ግን እውነተኞች መሆን አለብን። የእግዚአብሔር ቁጣ ሆኖ ሳይሆን የምንቆጣው ምክንያት ከዛ ጋር የተያያዘ ስላለ መጀመሪያ honest መሆን አለብን፣ እውነተኞች መሆን አለብን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጳውሎስ መጀመሪያ ያደረገው እሱ ነው። እውነቴን እናገራለሁ፣ በክርስቶስም አልዋሽም፣ መንፈስ ቅዱስም በሕሊናዬ ይመሰክርልኛል። አሁን የምናገረው እውነቱን እነግራችኋለሁ። እንደዚህ ነው የሚሰማኝ። ምክንያቱም ከዛ በኋላ የሚጽፈው ነገር ከዚህ በጣም የተለየ ነው። የኢየሱስ ክርስቶስ እርግማን ያላዳናቸው የእኛ መረገም አያድናቸው።
አንዳንዶቻችን ምናልባትም እንደ ጳውሎስ ታስቡታላችሁ። አንዳንድ ሰዎች ወንድሞቼ እናቶቼ ለወገኖቻቸው ካላቸው ፍቅርና ልብ የተነሳ ራሳቸውን እነሱ የገቡበት እስራት ውስጥ ይከታሉ። No፣ አያድንም፣ አያድንም። መፍትሄ አይሆንም፣ መፍትሄ አይሆንም፣ መፍትሄ አይሆንም። ስለ እስራኤል ሲጽፍ ከዛ በኋላ እንዲህ ብሎ ይናገራል። ለምን ይህን እንዳለበት ምክንያት እንዲገባን ሮሜ ምዕራፍ 9 ከቁጥር 6 ጀምሮ እንዲህ ብሎ ይናገራል። ነገር ግን የእግዚአብሔር ቃል ተሽሯል ማለት አይደለም። ከእስራኤል የተወለደ ሁሉ እስራኤላዊ አይደለምና ከአብርሃም ዘር ስለሆኑ ሁሉም ልጆች አይደሉም። ይልቁንስ ትውልድህ በይስሐቅ በኩል ይጠራልሃል እንደተባለው፣ ይህም ማለት የእግዚአብሔር ልጆች የተባሉት የሥጋ ልጆች አይደሉም፣ ነገር ግን የአብርሃም ልጆች የተባሉት የተስፋው ልጆች ናቸው። እኔ እንደዚህ ይሰማኝ እንጂ እኔ ከውከስ ባለኝ ደም ከመጣሁበት ማህበረሰብ ካደግኩበት ከዚህ ጋር ተያይዞ ይሰማኝ እንጂ በሰማይ perspective ግን ነገሩ እንዲህ አይደለም። በሰማይ perspective ከእስራኤል ከያዕቆብ የተወለደ ሁሉ እስራኤላዊ አይደለም። እንደውም በግልጽ ልንገራችሁ፣ እግዚአብሔር ለአብርሃም ሲናገረው ባዘ አብርሃም ብዙ ልጆች ነበሩት። ትንሽ ስለዚህ መናገር ያስፈልጋል። እስማኤል ብቻ ሳይሆን አብርሃም ከኬጡራ ብዙ ልጆች ወልዷል። ከወለዳቸው ልጆች አንዱ ሳባ አንዱ ልጅ ነው። የሳባዊ ንግስት የሳባውያን ልጆች ንግስት ነች። ሳባ የአብርሃም ልጅ ነው። በጣም ብዙ ልጆች ነው አብርሃም የወለደው ዘፍጥረት መጽሐፍ ላይ። ግን እግዚአብሔር ግን ለአብርሃም ሲነግረው ዘር በማን ይጠራልሃል አለው? በይስሐቅ ዘር ይጠራልሃል አለው። ምን ማለት መሰላችሁ? እንደውም ገላትያ መጽሐፍ ላይ ባለፈው ጊዜ ስናገር ነበረ። እግዚአብሔር ስለ ብዙዎች ሲል ስለ ዘሮች አይልም፣ ስለ አንድ ሲል ግን ስለ ዘር ይላል። እሱም ክርስቶስ ነው ይላል። ሃሌሉያ! ምን እያለ መሰላችሁ ጳውሎስ? እኔ እነዚህ ስሜቶች ይሰሙኝ እንጂ በሰማይ perspective በሰማይ እይታ ነገሮቹን ሳይ ግን እንደሱ አይደለም። እውነቱን ከተባልን even ልጆች የተባሉት ሁሉ በስጋ የአብርሃም ልጆች የሆኑ ሁሉ ልጆች አይደሉም። የአብርሃም የእምነት ልጆች በአብርሃም መንገድ የሄዱ ሰዎች ናቸው። ስለዚህ የእስራኤል ልጆች አለመዳን፣ በስጋ እስራኤላውያን የሆኑ መሲሁን አለመቀበል፣ እነሱ ደግሞ በነቢያት የተነገረ የተስፋ ቃል ተካፋይ አለመሆናቸው የእግዚአብሔርን ቃል እንዳይፈጸም አያደርገውም። ምክንያቱም ታውቃላችሁ፣ እኔና እናንተ ክብር ለእግዚአብሔር ይሁን እስራኤላውያን ነን። አሜን ይናገራል። በስጋ አይደለም፣ ነገር ግን ለዚህ ነው የሮሜ ጸሐፊ ሲናገር የእምነት አባታችን ይለዋል። ክብር ለእግዚአብሔር ይሁን። ስለዚህ ይህን የሚያነሳበት ምክንያት አሁን ጳውሎስ ምን የሚናገረው እኔ በሁለት ነገሮች ውስጥ ነው። የሰማይን እይታ ስመለከትና እንደገና ደግሞ በስጋ ወገኖቼ ስለሆኑ በልቤ የሚሰማኝን ነገር በማይበት ጊዜ በእነዚህ ሁለት ነገሮች ላይ ጭንቀት አለብኝ፣ ሐዘን አለብኝ። እናንተ እውነቱን እነግራችኋለሁ። ነገር ግን እንደ ክርስቶስ ሐዋርያ እውነተኛውን ነገር እነግራችኋለሁ። ክብር ለእግዚአብሔር ይሁን። ከሐዋርያ ጳውሎስ የምንማረው ምንም እንኳን በስጋ በደም በቋንቋ በባህል በስፍራ አብሮ በመኖር በመሳሰሉት ወገኖቻችን የሆኑ ሰዎች አቋም የእግዚአብሔር ቃልና መንፈስ የሚናገረው የተቃረነና የተለየ በሚሆንበት ጊዜ ምንም እንኳን በስጋ ወገኖቻችን ስለሆኑ ሰዎች በልባችን ብዙ ሐዘን፣ ጭንቀት ቢኖርም አቋማችን ግን በሚሰማን ስሜት ላይ መሰረት ያደረገ ሊሆን አይገባም። አሜን። ምክንያቱም ቅድም የጌታን ስጋና ነፍስ ስንካፈል ምን እኛ ጌታ ኢየሱስ ጌታ ክርስቶስ በእኛ ውስጥ የእሱን ሕይወት ነው የሚኖረው። ክብር ለእግዚአብሔር ይሁን። ይልቁንስ የእግዚአብሔር ቃል ይህን አስመልክቶ በሚናገረው ቃል ላይ ጸንተን ስንቆም ምን አይነት ተስፋ እንዳለው እንዲህ ይላል። ጌታ ኢየሱስ ስለዚህ ሲናገር በማቴዎስ ምዕራፍ 19 ቁጥር 29 እና 30 እንደዚህ ይላል። ጌታ ኢየሱስ እንዲህ ይላል፣ ስለ ስሜ ብሎ ቤቶችን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ አንዳንድ ደግሞ የጥንት ቅጂዎች እናትን ወይም ሚስትን ይላሉ፣ ልጆችን ወይም እርሻን የሚተው ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ነገር ግን ብዙ ፊተኞች ኋለኞች፣ ብዙ ኋለኞችም ፊተኞች ይሆናሉ። ጌታ ኢየሱስ ይህ እንደሚሆን ስለሚያውቅ ወንጌል የእግዚአብሔር ንጉሣዊ ግዛት መልእክት መንፈስ ቅዱስ በቤተ ክርስቲያን ውስጥ የሚገልጠው እውነት ከስጋ ወገኖቻችን ጋር የተለየ አቋም እንድንይዝ ስለሚያደርገን፣ አንዳንድ ጊዜም ከእነሱ እንድንለይ ስለሚያደርገን ጌታ ኢየሱስ ምን አለ? እንዲህ በምታደርጉበት ጊዜ 100 እጥፍ እናንተ ታገኛላችሁ አለ። ክብር ለእግዚአብሔር ይሁን። አሜን።
አሜን።
ስለ አሜሪካ ታሪክ በምትመለከቱበት ጊዜ በዚህ በባሪያ ንግድ ላይ ትልቁ በባሪያ ንግድ ብዙ ቢዝነስ ይሰሩ የነበሩት የደቡብ ወይም southern state የሚባሉ ናቸው። እነዛን state ኦች ስታያቸው በጣም የ evangelical የወንጌላውያን አማኞች የበዙባቸው ናቸው። እና በጣም ከባድ አቋም መውሰድ የነበረባቸው የባሪያ ንግድ ለማቆም ፕሬዚደንት አብርሃም ሊንከን በወሰነበት ጊዜ ጦርነት ነው የከፈቱት። ጦርነት ነው የከፈቱት። መጽሐፍ ቅዱስ ጥቅስ ሁሉ እየጠቀሱ። ለምን? ያ ባህላቸው ሆኗል። ያ ገንዘብ የሚያገኙበት ጥቅም ሆኗል። እንደውም ባሪያዎቻቸው ወደ ቤተክርስቲያን ጆሮአቸውን ሲያሰሙ ከጀመሩ ጆሮአቸውን ይቆርጧቸዋል። ወንጌል ለባሪያ አይደለም ይላሉ። ምን ማለት መሰላችሁ? አያችሁ፣ consciously አውቀን ነፃ ካልወጣን በዚህ ወጥመድ ውስጥ የመግባት እድላችን በጣም ሰፊ ነው። ዛሬም ድረስ ይኸው ታሪክ አለ። ዛሬም ድረስ ይኸው ታሪክ አለ። እንደሱ እንዲሆን እግዚአብሔር አይፈልግም። ክብር ለእግዚአብሔር ይሁን። እንግዲህ በስጋ ወገኖቻችን የሆኑ ሰዎች አቋም የእግዚአብሔር ቃልና መንፈስ ከሚናገረው ጋር በሚጋጭበት ጊዜ ከእግዚአብሔር ቃልና መንፈስ ጋር ስንቆም በልባችን የሚሰማን ሐዘንና ጭንቀት ቢኖርም እንኳን ይህንን ስሜት አልፈን ጌታ በቃሉና በመንፈሱ በሚናገረው እውነት ላይ ልንጸና ይገባናል። ሐዘን አለው፣ ቀላል አይደለም። አንዳንዶቻችን ይዘን እኔ ልንገርህ፣ በውስጤ ደስታ ከተሰማኝ ትክክል አይደለም፣ አይደለም። አውቃለሁ እንዲህ አይነት ጥቅስ ሰው እንዳለው ነው። በጭራሽ አይደለም። ሰላም ምልክት አይደለም፣ ግን ሁል ጊዜ አይደለም። ጳውሎስ ይህን ነገር ሲናገር ሐዘንና ጭንቀት አለብኝ፣ ግን እውነቱን እናገራለሁ። አሁን የምናገረውን ስል፣ አሁን የምጽፈውን ስጽፍ ደስ እያለኝ እንዳይመስላችሁ፣ ነገር ግን እውነቱ ይሄ ነው። ስለዚህ ወንድሞቼ እናቶቼ በሚሰማን ስሜት ላይ መሰረት አናድርግ። በኢሳይያስ 11 ላይ ሲናገር ስለ ጌታ ስለ ኢየሱስ ክርስቶስ ይላል፣ እሱ እንዳየ አይበይንም። ለምን? የእግዚአብሔር መንፈስ በውስጡ ስላለ በመንፈስ discern አድርጎ ነው። አንዳንድ ጊዜ እዚህ አይተን የምንፈርደው ይለያል። አንዳንድ ቪዲዮዎች አሉ። የቪዲዮዎቹ ትንሽ part ያሳዩአችሁና እናንተ በስመ አብ ይሄ ሰው እንድስላላችሁ በኋላ የፊልሙን ቪዲዮውን ሙሉ ስታሳዩ በጭራሽ ሰውየው ላይ ጀጅ አታረጉበትም። እንደዚህ አይበይንም። ስለዚህ እኔና እናንተ በመንፈስ ቅዱስ ሃሌሉያ ልንለይ ይገባል።
አሜን።
ቀላል እንዳይመስላችሁ። በተለይ አሁን እያለፍንበት ያለው መንገድ ቀላል አይደለም። እኔና እናንተ በክርስቶስ ያለን identity በስጋ ካለ identity ልቆ ካልታየ እንቸገራለን። ጳውሎስ ይህን ነገር ወንድሞቼ እናቶቼ አሸንፎ ድል ወጥቶ ነው ይህን የሚጽፈው። ክብር ለእግዚአብሔር ይሁን። አለበዛ የተሳሳተ ቲዎሎጂ ነበር የሚጽፍልን። No, no አለ፣ እውነት ነው የምናገረው አለ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ስለ ኢየሩሳሌም ሲናገር በማቴዎስ ምዕራፍ 23 ቁጥር 37 እና 38 ላይ እንደዚህ ይላል። አንቺ ነቢያትን የምትገድሊ ወደ አንቺ የተላኩትን በድንጋይ የምትወግሪ ኢየሩሳሌም ሆይ፣ አንቺ ኢየሩሳሌም ሆይ፣ ዶሮ ጫጩቶቿን በክንፏ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለግሁ፣ እናንተ ግን ፈቃደኞች አልሆናችሁም። ቁጥር 30 ላይ እነሆ ቤታችሁ ወና ሆኖ ይቀርላችኋል፣ ቤታችሁ የቀድሞ ትርጉም የተፈታ ይሆናል። ጌታ ኢየሱስ ይናገራል። እሱ በኋላ አነሳዋለሁ። አይሁድ ሆኖ ነው የመጣው። በስጋ ከአይሁድ ወገን ነው የመጣው። ከማርያም ሲወለድ ያንን ነው የተካፈለው። በስጋ የመጣው እንደሱ በዛ በአይሁድ ስርዓት ነው የኖረው። በሰባተኛው ቀን ተገርዞ ወደ ቤተ መቅደስ ሄዶ 2 ዋኖስ ቀርበውለት የቤተ መቅደስ ስርዓት ፈጽሞ በ12 ዓመቱ ወደ ኢየሩሳሌም ሄዶ በእያንዳንዱ ነገር እንደ አይሁድ ነው ያደገው። ስለዚህም ደግሞ ኢየሩሳሌምን ዶሮ ጫጩቶቿን እንደምትሰበስብ ለመሰብሰብ ብዙ ሙከራ አድርጓል። እነሱ ግን አልፈለጉም። ስላልፈለጉ እንደዚህ አላቸው፣ አሁን ስላልፈለጋችሁ ችግር የለውም ልላችሁ አልፈልግም። እውነቱን ነግራችኋለሁ እላችኋለሁ ቤታችሁ የተፈታ ወና ይሆናል አላቸው። ታውቃላችሁ በ1948 እንደገና የእስራኤል መንግስት እስኪመሰረት ድረስ ከ900 ዓመት በላይ ወይም ለ1000 ዓመት ለ2000 ዓመት በላይ እስራኤል የሚባል መንግስት በምድር ገጽ አልነበረም። ለምን? መሲሁን እምቢ ስላሉ። ኢየሱስ no no እኔ እኮ አይሁድ ነኝ፣ ስለዚህ በጭራሽ የእግዚአብሔርን ፈቃድ ማድረግ እንጂ ጌታ ኢየሱስ ሞዴላችን ነው። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ በዚህ በሮሜ ምዕራፍ 9 ቁጥር 5 ላይ ሲናገር አባቶች የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። ግን ክርስቶስ አንድ አባባል አለ በኦርቶዶክስ ቤተክርስቲያን፣ እናንተም እንዳትጠቅሱት፣ ክርስቶስ ለስጋው አደላ፣ ክርስቶስ ለስጋው አያደላም፣ አያደላም፣ አያደላም። እንደውም ቢያደላ ኖሮ እኔና እናንተ አሕዛብ የነበርነው ወደ ክርስቶስ መምጣት አንችልም። የሰማይ አባቱን ፈቃድ ያደረገው። ክብር ለእግዚአብሔር ይሁን። ቀላል እንዳይመስላችሁ። ይህንን ውሳኔ መወሰን ቀላል አይደለም። ግን እነዚህ ሰዎች አድርገውታል። ጌታ ኢየሱስ ክርስቶስ ሐዋርያው ጳውሎስም ይህን ኑሮ ኑሯል። ክብር ለእግዚአብሔር ይሁን። ምንም እንኳን ጌታ ኢየሱስ በስጋ ከእስራኤል ከአይሁድ ወገን ቢሆንም የእስራኤል ልጆች የሰማይ አባቱን መሲህና ጌታ አድርጎ የላከውን ለማወቅና ለመቀበል ባልፈቀዱ ጊዜ ወገኖቼ ስለሆኑ ትክክል ባይሆኑ ከእነርሱ ጋር እተባበራለሁ ሲል አንመለከትም። ይልቁኑ ቤታቸው ወና ወይም የተፈታ እንደሚሆን ሲነግራቸው ደግሞ ቤታቸው የተፈታ ሆነ። ስለዚህ honest መሆን አለብን። ክብር ለእግዚአብሔር ይሁን። ልክ እንደ መምህራችን ጌታችን እኛም በስጋ ወገኖቻችን የሆኑ ሰዎችን የያዙት አቋምና እምነት ከእግዚአብሔር ቃልና መንፈስ ቅዱስ ከሚናገረው እውነት ጋር አብሮ በማይሄድበት ጊዜ በእግዚአብሔር ቃል ላይ ጸንተን በመቆም ወገንተኝነታችን ለሰማያዊ ቤተሰባችን ልናሳይ ያስፈልጋል። ክብር ለእግዚአብሔር ይሁን። አቋማችን እሱ መሆን አለበት። ግን ቀላል አይደለም በጭራሽ። በደንብ በደንብ አዳምጡ። ቀላል አይደለም፣ ግን ሊደረግ የሚችል ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ጸጋን ይሰጠናል። አሜን። እግዚአብሔር ጸጋን ይሰጠናል። ይህ ውሳኔና አቋም በምንወስንበት ጊዜ ደስ እንደሚለን ወይም ምንም አይነት የሐዘንና የጭንቀት ስሜት የሚሰማን ካልመሰለን ተሳስተናል። የዚህ አይነት ውሳኔ ዋነኛ ተግዳሮቱ በውስጣችን ከሚሰማን የሐዘንና የጭንቀት ስሜት ተቋቁመን መቆምና መቆም እንደሚገባን በጣም ከባድ እሱ ነው። ብዙ ሰዎች በሚሰማን ስሜት ነው የምንኖረው። ካዘንን እግዚአብሔር ያዘነ ይመስልናል። እኛ ደስ ያለን እግዚአብሔር ደስ ያለን በጭራሽ አይደለም፣ አይደለም። ሃሌሉያ። ጌታ ኢየሱስ ስለዚህ ነገር ሲናገር በጠባቧ በር ለመግባት መትጋት ስለማይፈልጉ ይልቁንስ ወገን ነን ለሚሉ አይሁዶች እንደዚህ አላቸው። ሉቃስ ምዕራፍ 13 ከቁጥር 24 ጀምሮ እስከ 30 አብረን እናነበዋለን። እንደዚህ ይላል፣ በጠባቧ በር ለመግባት ተጣጣሩ እላችኋለሁ፣ ብዙዎች ለመግባት ይፈልጋሉ፣ ነገር ግን አይሆንላቸውም። የቤቱ ባለቤት ተነስቶ በሩን ከቆለፈ በኋላ በውጭ ቆማችሁ ጌታ ሆይ ክፈትልን እያላችሁ በሩን ማንኳኳት ትጀምራላችሁ። እርሱ ግን ማን እንደሆናችሁ ከየት እንደመጣችሁ አላውቅም ብሎ ይመልስላችኋል። እናንተም ካንተ ጋር አብረን በልተናል፣ ጠጥተናል፣ በአደባባዮቻችንም አስተምረናል ትላላችሁ። እሱ ግን እላችኋለሁ ማን እንደሆናችሁ ከየት እንደመጣችሁ አላውቅም። እናንተ አመፀኞች ሁሉ ከእኔ ራቁ ይላል። My God። እናንተም ትላላችሁ ከአንተ ጋር እኮ አብረን በልተናል፣ ከአንተ ጋር እኮ አብረን ጠጥተናል፣ እንደውም በአደባባዮቻችን አስተምር። እኔ አላውቃችሁም። እኔ የማውቀው የሰማይ አባቴን የሚያውቅ እኔም የሰማይ አባቴ እንደላከኝም የሚያውቀው ብቻ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ የወሰደውን stand ስትመለከቱት በጣም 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 firm የሆነ የጸና ውሳኔ ነው። ክብር ለእግዚአብሔር ይሁን። እላችኋለሁ በጠባቡ መንገድ ሂዱ ይላቸዋል። የጠባቡ መንገድ ደግሞ እኔ መሲህ ሆኜ እንደተላክ በማወቅ የሚካሄድ መንገድ ነው። እናንተ ግን አልፈለጋችሁ፣ በሰፊው መንገድ መሄድ የፈለጋችሁ። ወንድሞቼ እናቶቼ፣ እኔና እናንተም በጠባቧ በር እንድንገባ ተጠርተናል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ አንዳንድ ውሳኔያችን ጠባቧ በር የሚያስኬድ ነው። ጌታ የተመሰገነ። በተለይ አሁን እየተነጋገርንበት ባለነው ነገር ላይ ከሚሰማን ስሜት ሐዘን እየተሰማን፣ ጭንቀት እየተሰማን፣ ወገኖቻችን ያንን ሁሉ እያየን ያንን ከማንጸባረቅ ይልቅ የሰማዩን ሐሳብ መናገር የተለየ በጠባቧ በር መግባት ይጠይቃል። አሜን። ወንድሞች እናቶች፣ ልነግራችሁ የምፈልገው ህይወታችን ይህና እናንተ ህይወት የሰማይ አባታችን ፈቃድ። ይህ ማለት ግን በስጋ ከሆኑ ጋር ምንም የሚያገናኘን ነገር የለም ማለት አይደለም። ከእግዚአብሔር ጋር ቃል ጋር በማይገጭበት ጊዜ አብረን እንቆማለን። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ከሚናገረው ሀሳብ ጋር በማይጣረስበት ጊዜ አብረን እንቆማለን። ነገር ግን በሚጣረስበት ጊዜና በሚቃረንበት ጊዜ ግን ወገኖቻችን፣ ዘመዶቻችን ናቸው፣ ዘሮቻችን ናቸው፣ ቋንቋችን ተናገራቸው፣ ባህላችን ነው፣ የመጣንበት ነው ብለን ከእነርሱ ጋር አንቆምም። ጌታ ኢየሱስ እንደዚህ አላቸው። ያን ጊዜ እንዴት ትሉኛላችሁ? አብረን በልተናል፣ አብረን ጠጥተናል። ያን ጊዜ እኔ አላውቃችሁም ነው የምላችሁ። ዛሬ በጠባቧ በር ግቡ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ በስጋ ወገኖቻችን የሆኑ ሰዎች እና ቡድኖች አቋማቸው የእግዚአብሔር ቃልና መንፈስ ቅዱስ ከሚናገር እውነት ጋር አብሮ በማይሄድበት ጊዜ ምንም እንኳን በልባችን ብዙ ሐዘንና ጭንቀት ቢሰማንም በእግዚአብሔር ቃልና በመንፈስ ቅዱስ ከተገለጠ እውነት መጽናት ካልቻልን ጌታ ኢየሱስ ከየት እንደመጣችሁ አላውቃችሁም እንደሚለን ልንገነዘብ ይገባናል። ወንድሞች፣ መቆም በሚገባን በጽድቅ መንገድ፣ መቆም በሚገባን እንደ እግዚአብሔር ቃል በሆነ መንገድ መቆም ትተን no, no, no፣ እኔ ከቤተሰቦቼ፣ እኔ ከወገኖቼ፣ እኔ ከቋንቋ ተናጋሪዎቼ፣ እኔ ከመጣሁበት ማህበረሰብ ጋር ቆማለሁ ብልና በእግዚአብሔር ቃል ላይ ተጻራሪ የምንቆም ያን ጊዜ አላውቃችሁም ነው የሚለው። በብዙ አገሮች ውስጥ የሚኖሩ ክርስቲያኖች፣ በክርስቶስ የሚያምኑ አማኞች በሚኖሩበት አገር ያለ አስተሳሰብና አመለካከት በእግዚአብሔር ቃል ከተገለጸ እውነት ጋር ሲለያይ፣ አሊያም አማኞቹ የተወለዱበት ማህበረሰብ ቋንቋ ተናጋሪዎች ከሚያምኑት እምነትና አቋም በእግዚአብሔር ቃል ከተገለጸ እውነት ጋር ሲቃረን የምንወስደው አቋም በጌታ በኢየሱስና በሐዋርያው ጳውሎስ ሕይወት ውስጥ የተመለከትነው ሊሆን ይገባል። አንዳንዶቻችን የእኛ ማህበረሰብ የእግዚአብሔር ማህበረሰብ ከመሰለን ተሳስተናል። አይደለም። አንዳንዶቻችን ባህሎቻችን አጋንንታዊ ናቸው። ይቅርታ አድርጉልኝና አንዳንዶቻችን የምንኖረው የማህበረሰባችን የተቃኘበት መንገድ አጋንንታዊ። ስለዚህ ወንድሞቼ እናቶቼ ጸንተን ልንቃወመው ያስፈልጋል። በተለይ አሁን በኢትዮጵያ ባለንበት ሁኔታ ውስጥ በዚህ ጉዳይ ላይ ወንድሞቼ እናቶቼ ሁላችንም ግልጽነት ሊኖረን ያስፈልጋል። ክብር ለእግዚአብሔር ይሁን። ብዙ ባህሎች አሉ፣ ብዙ ነገሮች አሉ። No ልንል ይገባል። ጌታ የተመሰገነ ይሁን። አይደለም ብለን ጸንተን ልንቆም ይገባል። ምክንያቱም እኛ ወንድሞቼ እናቶቼ በመጀመሪያ ትልቁ የሚበልጠው የሰማያዊ ንጉሳዊ ግዛት፣ የሰማያዊ መንግስታዊ ግዛት ዜግነታችን ነው። ክብር ለእግዚአብሔር ይሁን። ማንኛውም ባህል፣ ልማድ፣ አስተሳሰብ፣ አቋም እንደ እግዚአብሔር ቃል እስካልሆነ ድረስ ለወገኖቻችን ያለን ፍቅር፣ ወገናዊነት ሊመራንና በእግዚአብሔር ቃልና በመንፈስ ውስጥ ከተገለጠ እውነት እንዳያወጣን ካልተጠነቀቅን ልንሰናከል እንደምንችል የጌታ ቃል ሲናገር በሮሜ ምዕራፍ 9 ቁጥር 30 ጀምሮ እንደዚህ ይላል። እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ነገር ግን የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። በደንብ ስሙኝ። እንግዲህ አይገርማችሁም ይላል። ሕግን የተከተሉት በሕግ ጽድቅ ለመጽደቅ የሞከሩት እስራኤላውያን ያላገኙትን ጽድቅ በእምነት የሆነውን ጽድቅ ነገር ግን በሕግ የሆነ ጽድቅ ያልደከሙት አሕዛብ አገኙት። ይህ ለምን ሆነ? እስራኤላውያን በእምነት የመጣውን ነገር በእምነት መቀበል ስለከበዳቸው ነው። የዚህም ምክንያት ሲናገር እንዲህ ይላል፣ በማሰናከያው ድንጋይ ተሰናከሉ። ይህም እነሆ ሰዎችን እንዲደናቀፍበት የሚያደርግ ድንጋይ እንዲወድቁም የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ ነው። እግዚአብሔር እንደዚህ ያደረገ By the way, ይህ የእግዚአብሔር ጥበብ ነው። በጽዮን ድንጋይ አኖረ። ያ ድንጋይ ለሚያምኑ በኋላ ማነሰዋለው የማዕዘን ራስ ነው። ግንበኞች የናቁት ለማያምኑ ግን የማሰናከያ ድንጋይ ነው የሚሆንባቸው። እግዚአብሔር ጌታን ኢየሱስ ክርስቶስ ወደ ምድር አምጥቶ የገለጠበት መንገድ ወንድሞቼና እህቶቼ በመንፈስ መለየት ላልቻለ ሰው፣ በመንፈስ የእግዚአብሔር ሐሳብ መገንዘብ ላልቻለ ሰው በቀላሉ ስለዚህ በጽዮን የማሰናከያ ድንጋይ አኖራለሁ። አይሁዳውያን ከዚህ በፊት ሕግ ተሰጥቷቸው ስለነበረ፣ አባቶችም ከእነርሱ ስለነበሩ፣ ነቢያትም ከእነርሱ ስለሆነ፣ አብርሃም የእነርሱ አባት ስለሆነ በእምነት የሆነውን ጽድቅ ለመቀበል እምቢ አሉ። ስለዚህም ደግሞ የማዕዘን ራስ ድንጋይ ግንበኞች የናቁት በሆነው በሱ ድንጋይ ተሰናከሉ። ዛሬ አንድ ነገር እነግራችኋለሁ ወንድሞቼና እህቶቼ፣ እኔና እናንተም ለመሰናከል እድል አለን። ካልተጠነቀቅን፣ አይኖቻችን ካልበሩ፣ አይኖቻችን በተወለድንበት ማህበረሰብ፣ ባደግንበት ማህበረሰብ፣ በኢትዮጵያዊነት፣ በአፍሪካዊነት፣ በጥቁርነት፣ በእነዚህ ነገሮች ከታወሩ ማየት አንችልም። By the way ማንኛውም ነው። አሁን በማወራበት ጊዜ ስለተቻለ ሰው ሁሉ ከትንሽ ጀምሮ እስከ ትልቁ የጥቁር ዘር ማንነት ሁሉ ላይ እነዚህ ሁሉ አይኖቻችንን ሊያንሸዋርሩት አይገባም። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ። ከማያምን የእናንተ ሰፈር፣ የእናንተ መንደር፣ የእናንተ ብሔር፣ የእናንተ ብሔረሰብ ሰው ይልቅ የሚያምን የእናንተ ያልሆነው ወንድማችሁ ነው። ከማያምን ወንድሞቼ ጥቁር ከሆነው አፍሪካዊ ወይም ኢትዮጵያዊ ከሆነው ኢትዮጵያዊነትን ከሚያቀነቅነው ሰው ይልቅ የሚያምን በጌታ የሆነ ስለ ኢትዮጵያ የምትባል ሀገር መኖሯን የማያውቅ ሰው ወንድማችሁ ነው። ሃሌሉያ። ከማያምን ወንድሞቼና እህቶቼ ጥቁር ከሆነ ስለ ፓን አፍሪካኒዝም ስለ ጥቁር ከሚናገር ይልቅ ወንድሞቼና እህቶቼ ስለ ጥቁር ምንም የማያውቅ፣ ጥቁር ባይኑ አይቶ የማያውቅ ነገር ግን በጌታ በኢየሱስ ክርስቶስ የሚያምን ሰው ወንድማችሁ ነው። ክብር ለእግዚአብሔር ይሁን። ስለዚህ የምናይበት እይታ clear የሆነ ምን ይባላል priority ቅደም ተከተል ሊኖር አለበዛ ብዙዎች ተሰናክለዋል። ይቅርታ፣ ብዙዎች ተሰናክለዋል። እኔ እያለቀስኩ መናገር እችላለሁ። ዛሬ በብዙ በጣም ዘረኛ የሆኑ ሰዎች መካከል ጥቂቶቹ አብረው እየተማሩ አብረው fellowship ውስጥ ያደጉ መሆናቸውን ሳስብ እንዴት ያመኝ መሰላችሁ? ይህን ያህል አዎ፣ ደግሞ በጣም fervent የሆኑ አማኞች ነበሩ። በግልጽ ልንገራችሁ ዛሬ በተለያየ የቴሌቪዥን ላይ ቀርበው በጣም በኢትዮጵያ ውስጥ እርስ በርስ ጦርነት እስኪፈጠር ድረስ የሚናገሩ ሰዎች በአንድ ወቅት አብረን ተቀምጠን አብረን ጌታን ያመለክን እንደውም ግራ ገባኝና የእኛ ትውልድ ነው ወይ በዚህ ሀገር ውስጥ ሌላ ነገር ችግር እየፈጠረ ነው? ድሮ 60ዎቹ የዛ generation የአብዮት generation ነበርና ብለን የምናደርገው፣ አሁን ግን የእኛ ትውልድ መሰናክል ይህን ያህል አለ። ይህን ያህል ሰዎች ከአንድ ጥግ ወደ ሌላ ጥግ ይሄዳል። አዎ ይሄዳሉ። ዛሬ እነግራቸዋለሁ፣ ይካሄዳል። ስማቸውን አልጠቅስላቸው፣ ምክንያቱም record ስለሚደረግ አልፈልግም። ግን አንዳንዶቹ ቤታቸው አብረን ሄደን አብረን የጸለይን አብረን ያመለክን ሰዎች ናቸው ዛሬ ሌላ ጥግ ይዘው የሚናገሩ። በእግዚአብሔር መንፈስ ተሞልተው አብረውን በልሳን ሲጸልዩ አብረውን ትንቢት ሲናገሩ የነበሩ ሰዎች መሆናቸው ሲያስብ ለካ ያሰናክላል ይሄን ያህል። አንዳንዶቻችን ደግሞ ምናልባትም እኛ ያን ያህል የወጣ ሁሉ ጊዜ ሰው ሁሉ ጊዜ ለራሳችን ደጎች ነን ታውቃላችሁ። እኔ እንደ እከሌ አይደለሁም እንላለን። ያ ፈሪሳዊ እንደዚህ ነው ያለው፣ እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። No, no, no፣ አይደለም ወንድሞች። አንዳንዶቻችን ወንድሞቼ እናቶቼ ወደዛ ጥግ አንውጣ እንጂ በምንናገረው በምናደርገው ነገር ግን የሚያስታውቅ መልእክት አለ። የእኛ ሲነካ አንድ ነገር ልንገራችሁ፣ እውነተኛ ታሪክ። በ1983 ትምህርት ቤት እያለን እንዘምታለን የሚል እንቅስቃሴ ተጀመረ እና በጣም አብሮን የሚማር ልጅ ነበረ። ከወሎ የመጣ አፋር ነው። ያን ጊዜ ልክ ጎጃምና ጎንደር ሲያዙ ነው ይህ እንቅስቃሴ የተነሳውና አለ፣ ወሎ ሲያዝ የት ነበራችሁ አለ። ወንድሞች እናቶች፣ እውነትም ነው። ብዙ የጎጃምና የጎንደር ልጆች ስለነበሩ ትምህርት እንዲቆም ተደረገ። ወንድሞቼ እናቶቼ፣ አንዳንዶቻችን ልክ የእኛ ቤት ሲማ አይደለም አይደለም፣ እንደሱ ከሆነ ትክክል አይደለም፣ ተሰናክለናል። በግልጽ ልንገራችሁ፣ በጭራሽ የእኛ ሲነካ ብቻ አይደለም ወንድሞቼ፣ እኔና እናንተ በዚህ ምድር ላይ በሰማይ ያለውን የእግዚአብሔርን ፈቃድ በምድር እንዲደረግ ለመማለድ የተሾምን ካህናቶች ነን። ክብር ለእግዚአብሔር ይሁን። አንዳንድ ሰው ፌስቡክ ላይ የሚጽፈው ጊዜ አለ። ብዙ ጓደኞች አሉ እና ጸግሽን አንዳንዶቹ በቃ ልክ እውነተኛ መልካቸው ብቅ ይላል። እኔ እንትን ነኝ ብለው ጽፎ ይወጣሉ። ትደነግጣላችሁ። አብረናቸው የጸለይን አብረናቸው ያመለክን ሰዎች ሁሉ አይመስሉንም። ቀላል አይደለም። ዛሬ ልነግራቸው የፈለኩት እሱ ነው። ፈተና ነው ወንድሞቼና እህቶቼ። ግን ይህንን ፈተና ግን ጸንተን ልናልፈው እንችላለን። ክብር ለእግዚአብሔር ይሁን። አንዳንዶችን ደግሞ ትክክለኛ ያልሆነ ነገር ሆኖ እየተደረገ የእነሱ ማህበረሰብ ነው፣ የእነሱ ቋንቋ ተናጋሪዎች ነው፣ የእነሱ ባህል ነው። ስለዚህ ለመናገር አቅም ያጥራቸዋል። ግን boldly ልንናገር ያስፈልጋል። ክብር ለእግዚአብሔር ይሁን። ለማቅናትም ደግሞ ትክክል በመሆኑበት ጊዜ no ለማለትም አቅም ሊኖረን ይገባል። ክብር ለእግዚአብሔር ይሁን። ይሄ ግን ቀላል አይደለም። ይህን በምነግራችሁበት ጊዜ እንደ ቀላል እንዳታስቡ ትፈልጋለሁ። የራሳችን ሲነካ ያሳስበናል። እንደ እግዚአብሔር ቃል እንዳልሆነ እያወቅን ግን እንዲሁ መጽሐፍ ቅዱስ ጥቅስ ብናገኝ እንፈልጋለን። ብንፈልግም ግን አናገኝም። ምክንያቱም የእግዚአብሔር ቃል እንደዚህ አይልምና። ክብር ለእግዚአብሔር ይሁን። ኢትዮጵያ የቃል ኪዳን ሀገር አይደለችም። በግልጽ ነገር እናገራለሁ። አይደለችም፣ አይደለችም። እግዚአብሔር ወንድሞቼና እህቶቼ በምድር ላይ የቃል ኪዳን ሕዝብ ብሎ የሚጠራቸው በክርስቶስ ኢየሱስ ያመኑ አማኞችን ሁሉ ነው። ክብር ለእግዚአብሔር ይሁን። ኢትዮጵያ የእግዚአብሔር የአስራት አገር አይደለችም። እንዲህ ብላችሁ እንዳትጸልዩ። እግዚአብሔር ለእያንዳንዱ ሕዝብ by the way በእያንዳንዱ nation ውስጥ ያሉ አማኞች በእግዚአብሔር ፊት ልባቸውን ከፍ በሚያደርጉበት ጊዜ ለዛች ምድር በረከትን ያመጣሉ። ክብር ለእግዚአብሔር። በተቃራኒው በዛች ሀገር ውስጥ ያሉ አማኞች የእነሱ ደግሞ ጠማ by the way አሁን የምናየው ዘረኝነት ምናምን ሁሉ የተወለደው ከቤተ ክርስቲያን ነው። ከቤተ ክርስቲያን ነው። የቆዩ ሰዎች ሲነግሩ no no no፣ ድሮ እኮ በቤተ ክርስቲያን ውስጥ በወንጌላውያን አማኞች ቤተክርስቲያን ውስጥ ምርጫ ሲደረግ ከምን ዘር ነው የሚል ፍትጊያ ነበር። ድሮ በፖለቲካው ዓለም ውስጥ ይሄ issue ባልነበረበት ጊዜ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። እኔና እናንተ ነን። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። ስለ ራሴ መናገር ያስፈልገኛል። አንድ ክስተት ተፈጠረና በጣም ተበሳጭቼ ጻፍኩ። በጣም ተበሳጭቼ በጣም እኔ የምደግፈውን ነገር ነቀፉብኝ ብዬ። ከዛ በኋላ አንድ ጓደኛዬ ጻፈልኝ። አንተ ስለ እግዚአብሔር መንግስት የምትናገር ሰው እንዴት እንዴት ትጽፋለህ አለ። ከዛ ለሱ ጻፍኩለት። በጣም አመሰግናለሁ፣ post ኡንም አንስቼዋለሁ፣ ይህን ስለገሰጽከኝ አመሰግናለሁ አልኩት። ምናልባት ብነግራችሁ ብዙ extra ግን ትክክል ነበር። እኔና እናንተ ወንድሞቼ እናቶቼ የሰማይ reflection ነው ልንሆን የሚገባው። ለዚህ አንዳንድ ስሜቶቻችንን እንገዛቸዋለን። ክብር ለእግዚአብሔር ይሁን። የፌስቡክ page ኣችንን ምንም ነገር የምናደርገው በሌላም ነገር ላይ የምናደርጋቸው ነገሮች ሁሉ ሰማይ የሚናገረው ሊሆን ይገባል። ይሄ ቀላል አይደለም። Genuinely እነግራችኋለሁ። Genuinely ዛሬ በኢትዮጵያ politics ውስጥ በጣም ትልቁ ትልቁ የክርስቲያን የወንጌላውያን አማኞች እጅ ነው። የወንጌላውያን አማኞች በትክክለኛ መንገድ ብንዋጅ redeem ብንደረግ ኢትዮጵያ ዛሬ የገባችበት ውስጥ አትገባም። እነግራችኋለሁ። በጣም ብዙ አብዛኞቹ ምናልባትም እናንተ ካላወቃችሁ እንጂ እኔ ማቃቸው ብዙዎቹ የወንጌላውያን አማኞች ናቸው። ዛሬ extreme የሆነ ነገር የሚያቀነቅኑ። ምን ማለት መሰላችሁ? እኛ ከዳንን፣ እኛ የአእምሮ መታደስ ካገኘን፣ እኛ የነፍሳችን መዳን ከተከናወነልን ኢትዮጵያ ትድናለች። ሃሌሉያ። ፖለቲከኞች ላይ እጆቻችሁ አትጠቁሙ። የሚዲያ ሰዎች ላይ አትጠቁሙ። ማየት ትችላላችሁ። ዛሬ በብዙ ሚዲያ ላይ ቀርበው ስለ ፖለቲካ፣ ስለተለያየ ነገር የሚያወሩት በጌታ በኢየሱስ እናምናለን የሚሉ አማኞች ናቸው። በመንግስትም ላይ ብዙ position አለን። ክብር ለእግዚአብሔር ይሁን። እኛ እናንተ ኢትዮጵያን redeem ማድረግ እንችላለን።
ለዚህ ነው ይህን ነገር ምናለ። ስለዚህ ወንድሞቼ እና እህቶቼ ጳውሎስ ጥሩ ምሳሌ set አድርጎልናል። ከዛ ሁሉ በላይ ደግሞ መምህራችን ጌታ ኢየሱስ አስቀምጧል። አንድ ነገር ተናግሬ በዚህ ጨርሳለሁ። ጌታ ኢየሱስ እንደዚህ አለ። አንድ ጊዜ እያስተማረ ሳለ ወደ እርሱ መጡና እናትህ ወንድሞችህ ይፈልጉሃል አሉት። እናትህ ወንድሞችህ። ዛሬ አንዳንድ ጊዜ በኦርቶዶክስ ቤተክርስቲያን ውስጥ ስለ ማርያም ያለው doctrine ና ጌታ ኢየሱስ ያለው doctrine የተለያየ ነው። እና እነሱ ደግሞ አንድ ሴት ነው እንዲህ አለችው፣ የተባረከች ነች አንተን የተሸከመች ማኅፀን የጠባሃቸው ጡቶች ሁሉ አለች። ጌታ ኢየሱስ በጣም አስደንጋጭ ነገር ተናገረ። እነማን ናት? ማናት እናቴ? ማናቸው ወንድሞቼ? እነዚህ የእግዚአብሔርን ቃል ሰምተው የሚያደርጉ እነርሱ የኔ ወንድሞቼ የኔ እናት ናቸው አለ። እኔና እናንተ እንደዚህ አይነት መምህር ደቀ መዝሙር ነው የተደረገው። ስለዚህ ደግሞ ደቀ መዝሙር ደግሞ ከመምህሩ አይበልጥም። ክብር ለእግዚአብሔር ይሁን። የምንከተለው እንደሱ ነው። ስለዚህ ከእግዚአብሔር ቃል ጋር በሚጻረርበት ጊዜ፣ ከእግዚአብሔር ቃል ጋር በሚቃረንበት ጊዜ ወንድሞቻችን እናንተ ናችሁ። ክብር ለእግዚአብሔር ይሁን። አሜን። ቀላል አይደለም፣ ግን እግዚአብሔር ጸጋን ይሰጣል። ክብር ለእግዚአብሔር ይሁን። ሁላችን እንቆምና አብረን እንጸልያለን። ሃሌሉያ። ጌታ ሆይ እናከብርሃለን፣ እናመሰግንሃለን፣ ስምህን እንባርካለን። ጸልይ ወንድሞቼና እህቶቼ።